BYD Seagull ን ለመግዛት ያሰባችሁ ካላችሁ የዛሬው ቪዲዮ ለእናንተ ነው። ይህንን መኪና ለመግዛት ካሰባችሁ ምን መጠንቀቅ እንዳለባችሁ ዛሬ ነግራችኋለሁ። BYD Seagull 2025 ሞዴሉ ሶስት አይነት update እንዳለው ታውቁ ይሆን? በእርግጠኝነት 2025 ሞዴል ሲባል አንድ አይነት መኪና ሁሉም ሊመስላችሁ ይችላል። ነገር ግን ከፍተኛ የማጭበርበር ስራ እዚህ ጋር እየተሰራ ስለሆነ ዛሬ አጋልጠዋለሁ። እነዚህን ሶስቱን የ2025 ሞዴሎች ልዩነታቸውንና በምን እንደምትለዩቸው ዛሬ አሳያችኋለሁ። 2025 ሞዴል ነው ስለተባለ ብቻ ምርጥ መኪና ነው ማለት አይደለም። ምክንያቱም BYD Seagull 2025 ሞዴሉ ሶስት አይነት መኪና ነው ያለው። ሰላም የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ዛሬ BYD Seagull ን ስትገዙ ምን መጠንቀቅ እንዳለባችሁ በግልጽ አሳያችኋለሁ፣ በተለይም ከ update ጋር ተያይዞ። ከዛ በፊት ግን አስቀድመን መጠንቀቅ ካለብን ወሳኝ ወሳኝ ነጥቦች የተወሰኑትን ላንሳላችሁ። የመጀመሪያው battery life ወይም የባትሪውን health በተመለከተ ነው። አንድን መኪና ስትገዙ battery health ኡን በደንብ አድርጋችሁ check ማድረግ አለባችሁ። ምክንያቱም የባትሪው health ከፍተኛ የሆነ ተጽዕኖ በመኪናው ላይ፣ በመኪናው value ላይ ከፍተኛ ተጽዕኖ ስለሚያሳድር ማለት ነው። ስለዚህ የባትሪውን health እና range በአግባቡ ነድታችሁ check ማድረግ በጭራሽ እንዳትረሱ። BYD Seagull ደግሞ በተለያዩ የባትሪ አማራጮች የቀረቡ ስለሆኑ ምናልባትም የ range ኡ ግንዛቤ ከሌላችሁ በሁለት አይነት አማራጭ ስለቀረቡ ያንን መገንዘብ አለባችሁ። የመጀመሪያው የባትሪ አማራጭ 30.08 kilowatt hour ነው። አንደኛው ደግሞ 38.88 kilowatt hour ነው። ምናልባት ባለማወቅ 38ቱን ገዛም ብላችሁ 30.08 kilowatt hour ኡን ማለትም 305 ኪሎ ሜትር የሚጓዘውን ልትገዙ ወይም ልትሸወዱ ትችላላችሁ። ስለዚህ ሁለት አይነት range እና ሁለት አይነት የባትሪ capacity አለው ማለት ነው። አንደኛው range 305 ኪሎ ሜትር የሚጓዝ ነው። አንደኛው ደግሞ 405 ኪሎ ሜትር የሚጓዝ ነው በ CLTC measurement መሰረት ማለት ነው። ስለዚህ ይህንን በደንብ አድርጋችሁ የባትሪ capacity ውን check ማድረግ በጭራሽ መርሳት የለባችሁም፣ በአዲስ አበባ ሁለቱም መኪኖች ስለሚገኙ ማለት ነው። ምናልባትም ከ range ጋር ተያይዞ እናንተ የጠበቃችሁትን range ላታገኙ ትችላላችሁ። CLTC measurement 405 ኪሎ ሜትር ይጓዛል ይበል እንጂ ያንን measurement በአዲስ አበባ መንገድ ላይ ላታገኙት ትችላላችሁ። ስለዚህ 305 ኪሎ ሜትሩን ከመግዛት ይልቅ 405ቱ ላይ ብታተኩሩ more የተሻለ ይሆናል ማለት ነው። ማለትም CLTC measurement 405 ያለው ያ range የሚያገለግለው ለቻይና መንገድ ብቻ እንደሆነ ማሰብ አለባችሁ ማለት ነው። በተቻላችሁ መጠን ረዘም ያለ range ያለውን መኪና ለመግዛት ብትሞክሩ የተሻለ ነው። ግን በአጠቃላይ የአሁኑ መልእክቴ የባትሪ capacity ውን እና ባትሪ range ኡን በደንብ አድርጋችሁ አይታችሁ መግዛት ይኖርባችኋል። ሌላኛው ደግሞ charging capacity ነው። እዛ ላይም በደንብ አድርጋችሁ check ማድረግ አለባችሁ። ምናልባትም በ DC charge ከሆነ ከ30 እስከ 80% charge ለማድረግ 30 ደቂቃ ነው የፈጅበት። ከዛ በላይ የሚቆይ ከሆነ charge ስታደርጉት ባትገዙት ይመረጣል ይህንን መኪና። በሌላም በኩል ደግሞ በ level 2፣ በ type 2፣ በ type 1 charge ስታደርጉት ከሚፈለገው ሰዓት በላይ የሚቆይ ከሆነ መኪናውን መግዛት የለባችሁም። Charging capacity ውን በደንብ አድርጋችሁ check ማድረግ አለባችሁ። እዛ ላይም ብልሽት ካለም መጠንቀቅ አለባችሁ። ሌላኛው ደግሞ የባትሪውን ዋስትናም check ማድረግ አለባችሁ። በተለይም የ BYD Blade ባትሪ ቴክኖሎጂ ደህንነቱ የጠበቀ ባትሪ ነው፣ ይታወቃል በዓለም አቀፍ ደረጃ። ነገር ግን የባትሪውን guarantee ብትመለከቱ ጥሩ ነው። በተቻላችሁ መጠን እዚህ ጋር ግን አያይዤ የምነግራችሁ መኪናውን ከሞይንኮ የተገዛ መኪና ብትገዙ በጣም አሪፍ ነው። በተቻላችሁ መጠን ደግሞ እናንተም አዲስ መኪና ብትገዙ ከሆነ ከሞይንኮ መግዛቱ ለእናንተ suggestable ነው። ምክንያቱም የ BYD 4S store የመጀመሪያው ኢትዮጵያ ውስጥ የገባው 4S store ሞኤንኮ ስለሆነ ማለት ነው። 4S store ማለት ምን ማለት ነው? ከዚህ በፊትም ተናግሬያለሁ። አንደኛው sale ያደርግላችኋል፣ ሁለተኛው spare part ያቀርብላችኋል፣ ሶስተኛው service ያደርግላችኋል፣ አራተኛው ደግሞ survey ያደርግላችኋል። 4S ማለት four S ኦች እንደማለት ነው። ስለዚህ ከሞኤንኮ ለመግዛት ጥረት ማድረግ አለባችሁ። እነዚህን ነገሮች በደንብ አድርጋችሁ አጣርታችሁ መግዛት አለባችሁ። ሌላኛው ዋጋ ነው። ዋጋ ላይ መሸወድ የለባችሁም። በአዲስ አበባ ምድር የተለያዩ ዋጋ ነው በ BYD Seagull ላይ የሚቀርበው። አንዳንዱ 3 ሚሊዮን የሚጠራ አጋጥሞኛል በዚህ ሰዓት። አንዳንዱ 2 ሚሊዮን 550 ሺህ ይላል። አንዳንዱ ደግሞ 2 ሚሊዮን 400 ሺህ የሚል አለ። አንዳንዱ 2 ሚሊዮን 300 ሺህ የሚል አለ። የተለያየ ዋጋ ነው ከቦታ ቦታ የሚጠራላችሁ። ትክክለኛውን መኪና በስንት ብር ልታገኙት እንደምትችሉ ማወቅ አለባችሁ ማለት ነው። በዋናነት ጥቆማ ለመስጠት ኢትዮጵያ ውስጥ BYD Seagull እየተሸጠ የሚገኘው ያለው ዋጋ በአጠቃላይ 2 ሚሊዮን 550 ሺህ እየተጠራ ከዛ ያው በክርክር እስከ 2 ሚሊዮን 500 ሺህ ታገኙታላችሁ ማለት ነው። ከዛ በታች ሲወርድም መጠራጠር አለባችሁ። በጣም ደግሞ ሲወጣም መጠራጠር አለባችሁ ማለት ነው። በ range ግን ካየነው አብዛኞቹ መሸጫ ቦታዎች እየሸጡ የሚገኙት ከ2 ሚሊዮን 500 ሺህ እስከ 2 ሚሊዮን 550 ሺህ ነው እየተባለ የሚገኘው ማለት ነው። ይህንን ማወቅም ለእናንተ በጣም ወሳኝ ነገር ነው ማለት ነው። ምናልባት በፋይናንስ ወይም በፋይናንስ ተቋማት የምትገዙ ከሆነ፣ በባንክ የምትገዙ ከሆነ ግን የተወሰነ ጭማሪ የ100 እና የ200 ሺህ ብር ጭማሪ ይኖረዋል። እስከ 2.7 ሊጠሩባችሁ ይችላሉ። ይህንንም ማወቅ በጣም ወሳኝ ነገር ነው። Generally ግን በጣም ብዙ ነገሮች ቢኖሩም በዋናነት እነዚህ ነገሮች ማየቱ ለእናንተ እጅግ ጠቃሚ ነገር ነው ብዬ ስላሰብኩ ነው ይህንን እየነገርኳችሁ። በሌላ መልኩ ደግሞ በወሳኝነት ደረጃ አሁን የምነግራችሁ ምንድነው update ን በተመለከተ ነው። BYD Seagull በተለይም የ BYD ተቋም BYD Seagull ላይ የተለያዩ update ኦችን አድርጓል። ምክንያቱም የቻይና መኪኖች focus አድርገው እየሰሩ ያሉት low cost የሆኑ መኪኖች ላይ ስለሆነ BYD Seagull ላይ BYD focus አድርጎ በጣም ብዙ መኪኖችን ለውጥ አድርጎባቸዋል ማለት ነው። ስለዚህ ከዚህ አንጻር ስትመለከቱት እያንዳንዱን በስንት ጊዜ ውስጥ update እንዳደረገና መቼ እንደጀመረና አሁን ላይ ያለው latest version ማን የትኛው የ BYD Seagull አይነት እንደሆነ አሁን ነግራችኋለሁ። በምንም አይነት ልትሸወዱ አይገባም። እዚህ ጋር በምን አይነት መልኩ ልትለዩቸውም እንደምትችሉ እነዚህ መኪኖች አሁን ጥቆማ ሰጣችኋለሁ ማለት ነው። ስለዚህ BYD Seagull ዋና ዋና update ኦችን ነው አሁን ማነሳላችሁ። የመጀመሪያው BYD Seagull እንደምታውቁት ኤፕሪል ላይ 2023 ላይ የመጀመሪያው የቻይና ገበያ ተጥለቀለቀ ማለት ይቻላል በ BYD Seagull ማለት ነው። ስለዚህ በቻይና ውስጥ ከፍተኛ እውቅና ካገኘ በኋላ BYD Seagull ቀጣይ ደግሞ March 2024 ላይ BYD Seagull Honor Edition አምጥቷል ማለት ነው። BYD Seagull Honor Edition የ2024 ሞዴሉ ማለት ነው። ከ2023 በምንድን ነው የምትለዩት ከተባለ የተለየ የ color አማራጭን አምጥቷል በዚህ በ March 2024 BYD Seagull Honor Edition ላይ ማለት ነው። ስለዚህ የተለየ color አምጥቷል ማለት ነው። እንደ አማራጭ በዛ ልትለዩት ትችላላችሁ። በአጠቃላይ ግን እንደ blue አይነት የውስጣዊ ክፍልና የውጫዊ ክፍል ዲዛይን እና color አምጥቷል BYD Seagull በዚህኛው በ24። ሌላ ነገር ግን ተመሳሳይ ነው። ቀጣይ ላይ ያመጣው BYD Seagull August ላይ ነው። August 2024 ለ2025 BYD Seagull አምጥቷል። ይህ በነገራችን ላይ አመታዊ ዝማኔ ወይም አመታዊ update ነው ማለት ነው። በመኪናው ገጽታ ላይ ጥቃቅን ለውጦች ብቻ ነው ያሳየው። Electric seat adjustment ላይ የተካተቱ አንዳንድ ነገሮች ቢኖሩም ግን አብዛኛው ነገር ተመሳሳይ ነው። ከኋላ በኩል ያለው አርማውን ስትመለከቱት ከ Build Your Dream ወደ BYD ተቀይሯል። አሁን እዚህ ጋር ነው፣ እዚህ ጋር በጣም ወሳኝ ነገር ልንገራችሁ። ምክንያቱም አሁን መኪናውን ልትገዙ ስትሄዱ እንደ መለያ የሚያቀርቡላችሁ ይሄንን ነው። የድሮ የ2024 ሞዴሉ Build Your Dream ይላል እዚህ ጋር፣ እዚህ ጋር ደግሞ BYD ብቻ ይላል። በዚህ ነው የ2025ቱን እና የ2024ቱን የምንለየው ይላችኋል። ነገር ግን በጭራሽ አይደለም። 2025 ሆኖ ደግሞ ሶስት አይነት 2025 እንዳለ ደግሞ ሳሳያችሁ በደንብ ግልጽ ይሆንላችኋል ማለት ነው። ስለዚህ የ2025ቱን እና የ2024ቱን ለመለየት Build Your Dream የሚለው ጽሁፍና BYD የሚለው ጽሁፍ ትክክለኛ መለያ አይደለም። ምክንያቱም 2025 ሆኖ ራሱ BYD Seagull ሶስት አይነት አለ። ይህንን ማወቅ ለእናንተ በጣም ወሳኝ ነው። ግን የ2024ቱን ከ2025 ይሄ አመታዊ መኪኖች በነገራችን ላይ ሁሉም ማለት ይቻላል እነ ቶዮታንም እነ ኒሳንም ብታዩ፣ ሁሉም የቻይና መኪኖችን እንኳን ብታዩ አመታዊ update አላቸው። ይሄ ማለት የ2024 2025 ማለትም በኢትዮጵያ ምን ይሏቸዋል የ2024 12ኛ ወር ምናምን ብለው የሚነግሯችሁ ማለት ነው። ያ ማለት የ2024 መጨረሻ ላይ ለ2025 update የሚደረገው ሞዴል ነው ማለት ነው። ያ ሞዴል የምትለዩበት Build your dream የሚለው ጽሁፍ የለም፣ BYD የሚል ጽሁፍ ብቻ ታገኛላችሁ ማለት ነው። አንዳንድ trim level ኦች already የተሻሻሉ ጎማዎች አሏቸው። አንዳንድ ጥቃቅን ነገሮችን ነው የምትመለከቱት በዚህኛው update ላይ ማለት ነው። በአጠቃላይ ግን በዚህ ልትለዩት ትችላላችሁ። ሌላኛው update ደግሞ የካቲት 2025፣ በነገራችን ላይ የአውሮፓውያን አቆጣጠር መሰረት ነው እያወራሁ የምገኘው፣ እሱን መረዳት አለባችሁ። የ2025 የካቲት ላይ 2025 ለ2025 የወጣ ደግሞ ሌላ የ BYD Seagull Smart Driving Edition facelift የሚሉት ሞዴል ወጥቷል ማለት ነው። በጣም የወደድኩት፣ በዓለም ደረጃም ራሱ ጉድ ያስባለው ይሄኛው ነው። ይሄንን ማወቅ አለባችሁ። ኢትዮጵያ ውስጥ ግን በምን ልትለዩት እንደምትችሉ እነግራችኋለሁ። ምክንያቱም በጣም ብዙ መኪኖች እየገቡ ነው የሚገኙት። በተለይም የ2024 ለ2025 ዓመታዊ update የተደረገው ያኛው መኪና በብዛት ኢትዮጵያ ውስጥ ገብቷል። እሱን ነው በብዛት የምታገኙት። ነገር ግን ከየትም አፈላልጋችሁ ከሆነ፣ እስከሚገባም ቢሆን ጠብቃችሁም ቢሆን የካቲት 2025 ለ2025 BYD Seagull Smart Driving Edition የተባለውን facelift የሚባለውን BYD Seagull ብትገዙ ተጠቃሚ የምትሆኑት እናንተ ናችሁ። በነገራችን ላይ በቻይና ራሱ ከፍተኛ ክርክር እንትን ብሏል፣ አምጥቷል። እነዚህ ሁለቱ ሞዴሎች የቻይና ገዢዎች በነገራችን ላይ የ2024 ላይ ለ2025 የተመረተውን የገዙት ማለት ነው በጣም ከፍተኛ ቅሬታ አሰምተዋል። BYD ላይ ክስ ሁሉ የመሰረቱ በጣም ብዙ ገዢዎች ነበሩ፣ እኔ እንደተከታተልኩት ከሆነ ማለት ነው። ለምንድን ነው ከተባለ BYD ለነሱ የ2025 ሞዴል ብሎ የሸጠላቸው አዲሱን update፣ አዲስ update መጣ ብላችሁ እንግዲህ ተንገብግባችሁ ሄዳችሁ ጠብቃችሁ፣ ስንት ጊዜ ጠብቃችሁ ሄዳችሁ የ2025 ሞዴል ብላችሁ ገዛችሁ መኪናውን ከገዛችሁት በ2ና በ3 ወራት ውስጥ ሌላ update አመጣ BYD ራሱ። ስለዚህ የቻይና ገዢዎች ከሰሱ BYD። ለምን አዲስ የመጣው ሞዴል ደግሞ ከዛ 2025 ተብሎ ከተሸጠላቸው መኪና በጣም በብዙ ነገር ይሻላል። በጣም የሚገራርሙ ነገሮች ነግራችሁ አሉት ማለት ነው ውስጡ። ስለዚህ ከሰሱ። አንዳንዶቹ መኪናውን መልሰው ይሄን የተቀበሉ አሉ፣ የሚጨመረውን ጨምረው የተቀበሉ አሉ። እንዲሁም ደግሞ price guarantee ም ስላላቸው ከሰው ዋጋቸውን የተቀበሉም ሰዎች አሉ። እንዲሁም ደግሞ update እንዲደረግላቸው የሰጡም የመለሱም ሰዎች እንዳሉ አስታውሳለሁ። ከዚህ በፊትም አንድ ቪዲዮ በቲክቶክ ለቅቄ በጣም viral ወጥቶ መነጋገሪያ ነበረ። ስለዚህ አሁን ስትገዙ 2024 ላይ ለ2025 የተመረተውን ሳይሆን 2025 ላይ ለ2025 የተመረተ ሌላ update መኖሩን ማወቅ አለባችሁ። ከቻላችሁ ይሄኛውን facelift ይባላል ልዩ ስሙ ማለት ነው። መኪናው የተከበራችሁ የቻናል ቤተሰቦች የፊት ለፊት facelift አግኝቷል። የፊት መከላከያው እንደገና ተዘጋጅቷል። በጣም የሚያምር ገጽታ አለው። እንዲሁም ደግሞ የተሻሻለ የአሽከርካሪ ድጋፍ ስርዓት ማለትም ADAS system፣ Advanced Driver Assistance System ተገጥሞለታል። በቻይናውያን አነጋገር God's Eye Type C የሚባለው system ተገጥሞለታል። God's Eye ሶስት type ነው ያለው። ልክ ይሄ የቴስላ መኪኖች ላይ level 1፣ level 2፣ level 3 እስከ 6 እንዳለ ሁሉ BYD ላይ ደግሞ level A፣ B፣ C በሚባል ነው የሚታወቀው። ስለዚህ ADAS system ኣቸው ወይም God's Eye ዩ Type C የሚባለው God's Eye ተገጥሞለታል ማለት ነው። በዚህ መለየት ትችላላችሁ። ይሄ 25 ለ25 የተመረተውን BYD Seagull ማለት ነው። ስለዚህ ባለ ሶስት ካሜራ ስርዓትና የፊት parking ራዳሮች፣ front parking radars የተገጠሙለት መሆኑንም ይህንንም check በማድረግ ማወቅ ትችላላችሁ። አሁን ያለውን የኋላ ካሜራ ብቻ ሳይሆን የ360 ዲግሪ ካሜራ system አማራጭም ስላለው ይህንንም በደንብ አድርጋችሁ check አድርጋችሁ መለየት ትችላላችሁ። እንዲሁም ደግሞ ውስጡ ላይ አንዳንድ የዲዛይን ለውጦች አሉት ከነባሩ የተለየ ማለት ነው። እሱ ማወቅ አለባችሁ። በተለይም ይሄኛውን መኪና ፈልጋችሁ አፈላልጋችሁ የካቲት 2025 ለ2025 የተመረተውን BYD Seagull ፈልጋችሁ ብትገዙ ተጠቃሚዎች ትሆናላችሁ፣ ታመሰግኑኛላችሁ። ሌላ ደግሞ update አለ። ሌላ update ደግሞ July 2025 Seagull Free Edition የሚባል ደግሞ BYD Seagull አለ። ይሄ ደግሞ የማጭበርበሪያ system ብዬ ልገልጸው እችላለሁ። ብዙም የተሻለ ነገር የለውም ከነባሩ፣ ግን ዋጋውን አውርደው፣ የተወሰነ ዋጋውን ቀንሰው ከሌሎቹ BYD Seagull እንደ ዋጋ ቀነሱ ላለመባል፣ ዋጋ ቀነሱ እንዴት ነው አንዳንዴ እንዴት አድርጌ ልግለጽላችሁ? ይሄንን system ምንድን ነው ያደረጉት መሰላችሁ? BYD Seagull አሁንም ዋጋ ቀንሰው መሸጥ ይፈልጋል። በነገራችን ላይ ለምን አላማው ትርፍ ተኮር አይደለም። BYD Seagull ትርፍ ተኮር ሳይሆን ምን ተኮር መሰላችሁ? እድገት ተኮር ነው፣ መስፋፋት ተኮር ነው። በቃ በየዓለም ጥግ መስፋፋት ነው የሚፈልገው BYD Seagull። ለምን? መንግስትም ስለሚደግፈው ማለት። በዓለም ጥግ ለመስፋፋት ሲሉ አሁንም መቀነስ ስለሚፈልጉ ሌላ trim level፣ ሌላ ደግሞ አዲስ update አመጡ። ይህንን ያመጡት መቼ መሰላችሁ? BYD Seagull 1 ሚሊየን በዓለም አቀፍ ደረጃ በ1 ሚሊዮን ሽያጭ አስመዘገበችና እነን ሲያከብሩ አዲስ free የሚባል edition ሌላ update እንዳመጡ አስታውቀዋል። ይህንን ቪዲዮ ከዚህ በፊትም ተከታትላችሁኝ ከሆነ ሰርቼላችኋለሁ። ስለዚህ ይህ አዲስ ስሪት ነው። 405 ኪሎ ሜትር CLTC measurement አለው range ኡ ማለቴ ነው። የተሻለ የ cabin design እና ተጨማሪ የደህንነት ባህሪያትን ያሳያል ይህ መኪና። እንዲሁም ደግሞ የኋላ BYD የምትለው ባጅ አለች። ያው ከ2024 ለ2025 ከተመረተው ጋር እንዳይምታታባችሁ ከ2024 ወይም ለ2025 የተመረተው መኪና ጀምሮ ሁሉም BYD የምትለው ሎጎ ብቻ ነች ያለቻቸው ማለት ነው።